ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም like አድርጉ። የዛሬውን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። እንዲሁም ለሌሎች ይጠቅም ዘንድም ለወዳጅ ለዘመዶቻችሁ share እንድታደርጉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ስልክ አለን ማለት ነው። ስልክ ስንይዝ ደግሞ በርካታ ድረገጾች እንጠቀማለን። ለምሳሌ ያክል እንኳን ብንጠቅሰው ፌስቡክ፣ ቴሌግራም፣ ዋትሳፕ፣ ኢሞ የመሳሰሉ ወዘተ ነገሮች አሉ። ላይ አጠቃላይ ደግሞ ከዛም አልፎ ደግሞ ቀጥታ message ም የምንጻጻፍበት application አለ ማለት ነው። እሱ እንደ አጠቃላይ ሆኖ የምንጠቀማቸው የተለያዩ በርካታ ድረገጾች ቢኖሩ እንኳን እነዛን ድረገጾችን ስንጠቀም ደግሞ ከወዳጅ ዘመዶቻችን ጋራ ቪዲዮ እንላካለን፣ ፎቶ እንላካለን፣ message በጽሁፍ ቀጥታ text እንጻጻፋለን ማለት ነው። ይህንን ስንጻጻፍ ደግሞ አንደኛ መጀመሪያው ደረጃ ሚስጥር ሊሆን ይችላል። አሊያ በስተቀር ደግሞ ሚስጥር ያልሆነም ሊሆን ይችላል። ሚስጥር ከሆነ ሌላ ሰው እንዳያይባችሁ ቀጥታ ልትደልቱት ትችላላችሁ። አሊያ በስተቀር ደግሞ ሰዎች በማወቅም ባለማወቅም ይደልታሉ ማለት ነው። ለምሳሌ ያክል ህፃናት ልጆች አሉ። እነሱ game ለመጫወት ፈልገው ስልካችንን ሲወስዱ ዝም ብለው ሳያውቁ ይደልቱታል ማለት ነው። ይህ text ደግሞ ይህ የተጻፈው ጽሁፍ ወይም የተላከው መልእክት ለእኛ በጣም በጣምና በጣም አስፈላጊ ሊሆን ይችላል። ይህንን እንዴት እናገኘዋለን ነው። ለምሳሌ ልጆች እያጠፉ ከተቸገራችሁ፣ ሚስጥር ሆኖ ሌላ ሰው ሊያይባችሁ ናችሁ ተቸግራችሁ ከሆነ ይህንን ቀጥታ ሌላ ሰው ቢያጠፋውም እናንተ ብታጠፉትም ቀጥታ በአንድ setting ብቻ በማስተካከል message ኡን መልሰን ማንበብ ማግኘት እንችላለን ማለት ነው። አችን ላይ የሚጻፉ የተለያየ ድረገጾች ላይ text ኡ ተደልቷል ሳላየው ወይኔ ምን ነበር የሚል ቆርቋሪ እንዳይኖራችሁ። ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ አጠቃላይ በተለያዩ website ኦች ላይ ወይም በተለያዩ ድረገጾች ላይ የሚለቀቁ ሜሴጆች እንዳጠቃላይ ሰው እያጠፋብን ወይም ሚስጥራዊ የሆነ ነገር ደግመን እኛ አጥፍተን ወይም ልጆች ሳናቅ እያጠፉብን በጣም ተቸግረን ሊሆን ይችላል። ይህንን ነገር text እየጠፋብን ወይም ሜሴጆች እየጠፉብን ተቸግረናል ማለት ከዛሬም በኋላ ቀረ ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው የምናደርግ? ስልካችን እንደዚህ ገልበጥ ገልበጥ እናደርጋለን ማለት ነው። እንደዚህ ስልካችንን አገላብጠን setting የሚል application ከስልካችን ጋር ተሰርቶ የሚመጣ application አለ ማለት ነው። እሱን እናገኛለን። አሊያ በስተቀር ደግሞ ስልካችን እንደዚህ ገልበጥ በማድረግ setting እናገኛለን። እሱ setting እንነካለን። እሱ setting ከነካም በኋላ እንደዚህ የተለያዩ setting ኦች አሉ። ከ setting ኦች መካከል notification የሚል እንፈልጋለን። ስልካችን ምን እያንዳንዳችን የምንጠቀማቸው የስልክ አይነቶች ስለሚለያዩ እንደዚህ ፈልገን notification የሚል ላናገኝ እንችላለን። እንደዚህ አሪፍ ስንፈልግ ወደ ላይ ወደታች scroll አድርገን notification የሚል ካገኘን እናገኛለን። ካላገኘን ግን እዚህ ጋር search bar ኡ ላይ እንገባና notification የሚል ጽሁፍ እንጽፋለን ማለት ነው። Notification ብለን ስንጽፍ አጠቃላይ ይመጣልናል እዚህ አካባቢ ማለት ነው። Notification የሚለውን ነክተን መግባት እንችላለን ማለት ነው። እንደዛ አድርገን መግባት እንችላለን። አሊያ በስተቀር ደግሞ እንደዚህ እንዳጠቃላይ ወደ ላይ ወደታች scroll በማድረግ notification የሚል እናገኛለን ማለት ነው። እሱን ካገኘን በኋላ ወደ ዋናው ፕሮግራም መቀጠል እንችላለን ማለት ነው። አሁን የ notification የሚል አግኝቻለሁ። Notification የሚለውን አንድ ጊዜ ነካለሁ። ካገኘ በኋላ ወደ notification በሚለው ከገባ በኋላ ወደታችና ወደ ላይ scroll በማድረግ advanced setting የሚል እንፈልጋለን። Advanced setting የሚለውን እነካለን ማለት ነው። Advanced setting የሚለው ካገኘን በኋላ ምንድነው notification history የሚል እንፈልጋለን። ወደ ተለ ወደታች scroll በማድረግ notification history የሚል እንፈልጋለን። እሱ ካገኘ በኋላ notification history የሚለውን አንድ ጊዜ እንነካዋለን። Notification history የሚለው ጋር ስንገባ እኛ በጣም የሚያስፈልግ message ይላክልናል። ይህንን message ግን እኛ ሳናየው ወዳጅ ዘመዶቻችን ወላ በስተቀር ህጻናት ልጆች ላይ የተለያዩ ሚስጥራት የሆኑ text ኦች ሲጻፉልን በቴሌግራም፣ በፌስቡክ፣ በኢሞ፣ በዋትሳፕ፣ በኢንስታግራም በተለያዩ እኛ መጠቀም ባለብን መግባባት በመጻጻፍ ባለብን ድረገጾች ይጻፍልናል። ይህን text ሚስጥራዊ ከሆነ ቀጥታ እኛ መደለት እንችላለን። አሊያ በስተቀር ግን ልብ ማለት ያለባችሁ ቤታችሁ ውስጥ ልጆች ካሉ ልጆች የተለያየ text ሲደርስ አያውቁ ያጠፋሉ ማለት ነው። Game ሲጫወቱ ምን ሲሉ ሚነኩትን አያውቁምና ሲያጠፉ ቀጥታ ምንድን ነው ይሄንን እኛ ሳናየው እንቀራለን። በዚህ ሰዓት ጊዜ የጠፉ text ኦች፣ የጠፉ message ኦች፣ የጠፉ image ኦች፣ የጠፉ ቪዲዮችን በሙሉ እዚህ ጋር ማን message missed call አድርጎ እንደነበር እንኳን ያስቀምጥላል ማለት ነው። ምንድነው ይሄንን on እናደርጋለን ማለት ነው። ይሄንን የመሳሰል እንግዲህ ለማየት ስንፈልግ ይሄንን እዚህ ጋር የምናየው setting on እናደርጋለን። ይሄንን on ካደረግን በኋላ እንዳጠቃላይ እንወጣለን። በጠቅላላ የተለያዩ website ኦች ላይ የተጻፉ text ኦችን፣ የተጻፉ አጠቃላይ መልእክቶችን ሊያጠፉብን ይችላሉ። ነገር ግን ምን ምን text ተልኮ ነበር የሚለውን ነገር የመጀመሪያው ደረጃ እንደዚህ በድጋሚ ያችን setting on አድርገናል። እንመልስና እንደዚህ እናደርጋለን ማለት ነው። እንደዚህ ስንፈልግ እንቆይና አለበስ setting የሚል application ካጣን በኋላ ካገኘ እሱን እነካለን። አለበስተቀር እንደዚህ ገልበጥ እናደርግና setting የሚለውን እነካለን። Setting የሚለውን ከነካን በኋላ ሽን የሚል እናገኛለን። Notification የሚለውን እነካለን። ከዛ advanced setting የሚለውን ካገኘ በኋላ advanced setting የሚለውን እንነካለን። Advanced setting ከነካን በኋላ ወደታችና ወደታች scroll እናደርግና notification history የሚለው ጋር ስንገባ ሙሉ ለሙሉ text ኦችን እዚህ ጋር ማንበብ እንችላለን፣ ማየት እንችላለን ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ እንዳጠቃላይ የምትጠቀሟቸው ድረገጾች ወይም የምትጠቀሟቸው website ኦች ላይ እንዳጠቃላይ የምትጻጻፉት ለምሳሌ ዝም ብሎ የሚደርሳችሁ notification ሊሆን ይችላል። እዚህ ጋር ቦታ ላይ ታገኙታላችሁ ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች እና እኔ የምጠቀም የሰራሁበት ስልክና እናንተ የምትጠቀሙ ስልክ የተለያየ ሊሆን ይችላል። ምክንያቱም የተለያየ ስልኮች ሲኖር ቦታውን ላታውቁ ትችላላችሁ። እናንተ ስልክ ላይ ማታገኙት ከሆነ እሱንም በመጠቀም ይህንን setting የሚተካ application ቪዲዮ ሰርቻለሁ ከዚህ ቀደም ማለት ነው። ይህንን ከዚህ ቀደም የሰራሁትን ቪዲዮ በ application መከታተል ትችላላችሁ። የመጀመሪያው description box ላይ አስቀምጥላችኋለሁ። እሱን ተከታተላችሁ በዚህ መተካት ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህን ይመስል ነበረ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ለወዳጅ ዘመዶቻችሁ share ማድረጋችሁንም እንዳትረሱ። በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።